ይህ የኢትዮጵያ ቴሌቪዥን ነው።
እንዴት ውላችኋል ክቡራን ተመልካቾቻችን፣ ከቀኑ 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ኢቲቪ አራት ማዕዘን አሁን ተጀምሯል። አብራችሁ እንድትቆዩ አስቀድመን እንጋብዛለን። ዋና ዋና ያልናቸውን ጉዳዮች እንጠቁማችሁ። የሕዝብ ተወካዮች ምክር ቤት የመሬት ይዞታ የሚለቀቅበት፣ ካሳ የሚከፈልበትና የልማት ተነሺዎች የሚቋቋሙበት ረቂቅ አዋጅን አጸደቀ። የህገወጥ ፍልሰት መንስኤዎችን መቅረፍ እንደሚያስፈልግ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አሳሰቡ። በቅርቡ የጸደቀውና ወደ ስራ የገባው የመኖሪያ ቤት ክራይ ውል ምዝገባ በተከራይና አከራይ መካከል ያለውን ህጋዊ ግንኙነት እንደሚያጠናክር ተገለጸ። በስንዴ ልማት ዘርፍ በመሰማራታቸው ኑሯቸው እየተሻሻለ መሆኑን የምዕራብ ጉጂ ዞን አርሶ አደሮች ገለጹ። ከውጭ የእስራኤሉ መከላከያ ሚኒስትር ዮአቭ ጋላንት ሀገራቸው ድጋፍ በምታገኝበት ጉዳይ ዙሪያ ከአሜሪካ ከፍተኛ ባለስልጣናት ጋር ተወያዩ። ኢቲቪ አራት ማዕዘንን እየመራው መታሰቢያ ደረጀ ቆይታ አደርጋለሁ። በተለያዩ አካባቢዎች ላይ በተለያዩ ጉዳዮች ላይ የተሰማሩ ባልደረቦቼ ይገኛሉ። አሸናፊ እንዳለ፣ መሐመድ አልቃድር በቀጥታ መስመራችን ላይ ነው የሚገኙት። ወደ በኋላ ላይ ተጨማሪ ሀሳቦችን ያጋሩናል። እንዲሁም ደግሞ በምናነሳቸው ጉዳዮች ላይ ሀሳብ የሚሰጡን መረጃም የሚያጋሩን እንግዶችንም ጋብዘናል። ከባህር ዳር ስቱዲዮ መኳንንት ዳምጤ በአማራ ክልል እንስሳትና ዓሳ ሀብት ልማት ጽሕፈት ቤት የእንስሳት እርባታ ዳይሬክተር ናቸው። ወደ በኋላ ላይ እናገኛቸዋለን። በቀጥታ መስመራችን ላይ ነው የሚገኙት። ወደ ሐዋሳ የኢቢሲ ስቱዲዮ ስንሻገር ደግሞ በዛም እንግዳ ጋብዘናል። እንግዳችን አለማየሁ ጢሞቴዎስ የሲዳማ ክልል ሰላምና ጸጥታ ቢሮ ኃላፊ ናቸው። ወደ በኋላ ላይ ቆይታ የምናደርግ ነው የሚሆነው። ወደ ባልደረቦቼ ነው በቀጥታ የሚሻገረው። የሕዝብ ተወካዮች ምክር ቤት የመሬት ይዞታ የሚለቀቅበት፣ ካሳ የሚከፈልበትና የልማት ተነሺዎች የሚቋቋሙበት ረቂቅ አዋጅን አጸደቀ። የተሻሻለው ረቂቅ አዋጅ ፕሮጀክቶች በተያዘላቸው ጊዜ ለሕዝብ ጥቅም እንዲሰጡ የሚያስችል ስለመሆኑም ተነግሯል። አዋጁ ለልማት ተነሺዎች የሚከፈለውን ካሳ በተመለከተ በክልልና በከተማ አስተዳደር ተፈጻሚ እንዲሆንም የሚደነግግ ነው። አዋጁ በ4 ተቃውሞና በ6 ድምፀ ታቅቦ በአብላጫ ድምፅ በዛሬው ዕለት ጸድቋል። በዚህ ጉዳይ ላይ ተጨማሪ መረጃ የሚያጋራን ባልደረባችን መሐመድ አልቃድር ነው። መሐመድ፣ እንዴት ውለሃል? እንግዲህ ዛሬ የፓርላማውን ውሎ ስትከታተል ነበረ። በተለይ ደግሞ በረቂቅ አዋጁ ላይ የተካተቱ ዋና ዋና ጉዳዮች ምንድን ናቸው የሚለውን ጥቆማ ስጠን።
አመሰግናለሁ መታሰቢያ። እንግዲህ ቀደም ሲል በዜናው ላይም እንደተመለከትነው የመሬት ይዞታ የሚለቀቅበት፣ ካሳ የሚከፈልበት እንዲሁም የልማት ተነሺዎች የሚቋቋምበት ረቂቅ አዋጅን ዛሬ የሕዝብ ተወካዮች ምክር ቤት አጽድቆታል። እንግዲህ በዚህ አዋጅ ላይ ምን ምን አስፈላጊ ጉዳዮች በመኖራቸው ነው ይህንን አዋጅ ማጽደቅ ያስፈለገበት የሚለውን ምክንያት ስንመለከት፣ እንግዲህ ቀደም ሲል የነበረው አዋጅ ለመሻሻሉ ዋነኛ ምክንያት የነበረው አዋጁ 1161 2011 ነበር። በዋናነት ዜጎች መሬትን ለመጠቀም በሚያስችሉ የመንግስት የልማት ፕሮጀክቶች ላይ መሬቶችን በሚለቁበት ሰዓት በምን አይነት ሁኔታ የካሳ ሁኔታቸው መከበር አለበት የሚለውን የሚደነግግ እንዲሁም የከተሞች እድገት ጋር ተያይዞ መሰረተ ልማቶችንም ለማፋጠን ያስችላል፣ ለኢንቨስትመንትም ምቹ ሁኔታን ይፈጥራል፣ እንዲሁም የከተሞች የመልሶ ግንባታ ሂደትንም ያፋጥናል ተብሎ ነው ይኸው አዋጅ የወጣው። አሁን ላይ እንግዲህ በዚህ አዋጅ ላይ የተነሱበት ክፍተቶች አሉ። ለዛም ነው ማሻሻል ያስፈለገበት። አንደኛው ከካሳ ክፍያ ጋር ተያይዞ የሚነሳው ነው። እንዲሁም የወሰን ማስከበር እንዲፈጸምም የሚደነግገው ይኸው አዋጅ በገንቢው አካል ወይንም ደግሞ የመሰረተ ልማት ስራውን በሚያከናውነው አካል እንዲፈጸም ነው የሚደረገው። ይህ ደግሞ አላስፈላጊ የሆኑ ነገሮች እንዲከሰቱ በተለይም ብልሹ አሰራሮችና የሙስና ወንጀሎች እንዲፈጸሙ ክፍተት መፍጠሩን ተከትሎ ነው ይህ አዋጅ እንዲሻሻል በዋነኛነት ምክንያት የሆነው። ለዚህ እንደ ምክንያትነት የሚጠቀሰው ወረዶች እንዲሁም ልማት የሚሰራባቸው አካባቢዎች የተጋነነ ተመንን ወይንም የዋጋ ትመናን ያስቀምጣሉ። ያ ደግሞ መንግስትን ለከፍተኛ ወጪ የሚዳርገውና ፕሮጀክቶች በረጅም ጊዜ ውስጥ እንዲከናወኑ የሚያስችላቸው በመሆኑ ይህንን አዋጅ ማሻሻል አስፈልገዋል። አዲስ የጸደቀው አዋጅ እንግዲህ እነዚህን ነገሮች አሻሽሎ ሙስናና ብልሹ አሰራሮችን ያስቀራል። በፕሮጀክቶች የሚኖረውን የጊዜ ብክነትም ይቀንሳል። ይህ አዋጅ ደግሞ የሚያስቀምጠው የካሳ ክፍያዎች እንዲፈጸሙ የሚያስቀምጠው በክልሎች እንዲሁም በከተማ አስተዳደሮች በመሆኑ የከተሞች እንዲሁም ከተማ አስተዳደሮች የባለቤትነት ስሜት ተሰምቷቸው የሚከፈለውን ክፍያ ተመጣጣኝና ተገቢ ያደርጉታል ተብሎ በመታመኑ ነው በክልሎች እንዲሁም በከተማ አስተዳደሩ እንዲደረግ ያስፈለገበት። እንግዲህ የበጀት ምንጫቸውን ስንመለከት ክልሎች ያው አንዳንድ ክልሎች የደሞዝ ክፍያም ለመክፈል የሚቸገሩበት ሁኔታ አለ። ይህ እንዴት ይሆናል የሚል ከምክር ቤት አባላት የተነሳ ጥያቄ ነበር። ነገር ግን ከፌዴራል መንግስት ለዚሁ ፕሮጀክቶች ተግባራዊ በሚደረጉበት ሰዓት ክፍያዎች እንዲፈጸሙ የሚያደርግ በጀት እንደሚለቀቅም ተገልጿል። እንግዲህ ከክልሎች ከራሳቸውም ገቢ እንዲሁም ከፌዴራል መንግስት ከሚበጀት ለዚሁ ዓላማ ከሚበጀት በጀት ነው ክፍያው እንዲፈጸም የሚያደርገው። እንግዲህ አዋጁ በአብላጫ ድምፅ ነው የጸደቀው። 4 ተቃውሞዎች ገጥመውት እንዲሁም ደግሞ 6 ድምፀ ታቅቦዎች ገጥመውት አዋጁ 1336 2016 ነው ጸድቋል። መታሰቢያ አመሰግናለሁ።
አመሰግናለሁ መሐመድ። እንቀጥላለን ወደ ሌላኛው ጉዳይ። ለህገወጥ ፍልሰት ገፊ ምክንያት የሆኑ መንስኤዎችን መቅረፍ ያስፈልጋል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አሳሰቡ። ምክትል ጠቅላይ ሚኒስትሩ ይህን ያሉት የብሔራዊ ፍልሰት ምክር ቤት ዓመታዊ የምክክር መድረክ ላይ ነው። በመድረኩ ላይ በሰው መነገድና በህገወጥ መንገድ ድንበር የማሻገር ወንጀል አሳሳቢ የሆነ መምጣቱን የተናገሩት ምክትል ጠቅላይ ሚኒስትርና የብሔራዊ የፍልሰት ምክር ቤት ሰብሳቢ ተመስገን ጥሩነህ ወንጀለኞቹ በሚሊዮን ዶላሮች የሚንቀሳቀሱባቸው ስለመሆናቸውም ጠቁመዋል። ኢትዮጵያ ይህንን ወንጀል ለመከላከል የተለያዩ ስምምነቶችን ማጽደቋንና ሀገራዊ ህጎችን ማውጣቷን በማንሳትም ችግሩ በአንድ ወይም በተወሰኑ ተቋማት ስራ ብቻ የሚፈታ አለመሆኑን ገልጸዋል። በመሆኑም ቅንጅታዊ አሰራርን ማጠናከርና የድንበር ቁጥጥርና አስተዳደርን መዘርጋት እንደሚያስፈልግ ነው ምክትል ጠቅላይ ሚኒስትሩ ያስታወቁት። በዚህ ጉዳይ ላይ ተጨማሪ መረጃ የሚያጋራን ደግሞ ባልደረባችን አሸናፊ እንዳለ ነው። አሸናፊ፣ እንዴት ውለሃል? ዛሬ የነበረውን የምክክር መድረክ ስትከታተል ነበርና በተለይ ከፍልሰት ጋር ተያይዞ ያሉ አስጊ ሁኔታዎች ምንድን ናቸው ተባለ? የመፍትሄ ሀሳቦቹስ?
አመሰግናለሁ መታሰቢያ። እንግዲህ መደበኛ ባልሆነ መንገድ የሚደረግ ፍልሰት በተለይም ለአፍሪካ ሀገራት ከቅርብ ጊዜያት ወዲህ ደግሞ ቁጥሩ ከፍ እያለና አሳሳቢ እየሆነ መጥቷል። ይህ ችግር ካለባቸው ሀገራት ደግሞ ተርታ የምትመደበው ኢትዮጵያ ነች። ኢትዮጵያ ይህንን ችግር ለመቅረፍ በተለያዩ ጊዜያት የተለያዩ ስራዎችን እየሰራች ነው የሚገኘው። በተለይም ደግሞ በሰው መነገድና በህገወጥ መንገድ ድንበር ማሻገርን ለመከላከል የተለያዩ ስራዎች እየተሰሩ ናቸው። ይህንን በቅንጅታዊ አሰራር ለመስራት ደግሞ የብሔራዊ የፍልሰት ምክር ቤት አለ። ይህንን ምክር ቤት ደግሞ የሚመሩት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ናቸው። እሳቸው ዋና ሰብሳቢ ናቸው። በዛሬው ዕለትም ዓመታዊ የምክክር መድረክ ነው እየተካሄደ ያለው። በዚህ የምክክር መድረክ ላይ እንግዲህ እሳቸው ያነሱት ምንድን ነው፣ ፍልሰት ተፈጥሯዊ ነው። ሰዎች በተለያየ መንገድ ሊፈልሱ ይችላሉ። ነገር ግን ይህ ፍልሰት መደበኛ በሆነ መንገድ ሊደረግ ይገባል። መደበኛ በሆነ መንገድ ደግሞ ሲደረግ ለሀገር ልማትና አበርክቶም ከፍ ያለ ነው። ይህ ካልሆነ ግን በተለይ በህገወጥ መንገድ የሚደረገው ፍልሰት ለተለያዩ የሞትም ሆነ የአካል ጉዳትም ሆነ ለተለያዩ ችግሮች የሚጋልጥ ነው።
ይህንን በዚህ ድርጊት ውስጥ ደግሞ ወይም በዚህ ወንጀል ውስጥ ደግሞ የተሰማሩ በርካታ ወንጀለኞች አሉ። ይህ ወንጀል ድርጊት ደግሞ በሚሊዮን ዶላሮች የሚንቀሳቀስበትና ከፍተኛ የሆነ ገንዘብ የሚንሸራሸርበት ስለመሆኑ አንስተዋል። ቀደም ብለሽም በዜናው ላይ እንዳነሳሽው ዋነኛው ችግር ሰዎች በዚህ መንገድ እንዲፈልሱ ያደረጋቸው ችግር ምንድን ነው? ኢኮኖሚያዊ ሊሆን ይችላል፣ ማህበራዊ ሊሆን ይችላል፣ ፖለቲካዊ ሊሆን ይችላል። እነዚህ ችግሮች ምንድን ናቸው የሚለውን መቅረፍ ቀዳሚ የሆነ ስራ ሊሆን እንደሚገባ ነው ያነሱት። ምክንያቱም የተለያዩ ህጎች ቢጸድቁም የተለያዩ ህጎች ቢተገበሩም ዋናውና መሰረታዊ የሆነው ግን ገፊ ምክንያቶቹ ምንድን ናቸው? እነዛን ገፊ ምክንያቶች ማወቅ የተሻለ ስራ እንዲሰራ ምክንያት ይሆናል ወይም እንደ መፍትሄ የሚቀመጥ ነው። ይህ አጠቃላይ ቅንጅታዊ ስራን የሚፈልግ እንጂ በአንድ ተቋም ብቻ የሚመራ አለመሆኑንም ምክትል ጠቅላይ ሚኒስትሩ አንስተዋል። ምክር ቤቱ ይቋቋም እንጂ ምክር ቤቱ ከተቋቋመ በኋላ ብዙ ስራዎች ቢሰሩም ነገር ግን እንደ ሀገር የጋራ የሆነ ስራ ይፈልጋል። ለምሳሌ የክልሎችን ብናነሳ የክልሎች የጋራ ርብርብ ያስፈልጋል። በፌዴራል ደረጃ ብቻ ሳይሆን በክልሎችም የሚሰራ ስራ ነው። እንደ ሀገር በርካታ ፍልሰተኞች አሉ። ኢትዮጵያ ደግሞ የሚፈልሱባት ጭምር ነች። ወይም ደግሞ የተለያዩ ዜጎች ከኢትዮጵያ ወደ ተለያዩ ሀገራት እንደሚሄዱት ሁሉ ከተለያዩ ሀገራት ደግሞ ወደ ኢትዮጵያ የሚመጡ ፍልሰተኞችም አሉና በሁለት በኩል ችግሮቹ አሉ። እነዚህን ችግሮች ግን ለመቅረፍ ምንድነው ሊሰራ የሚገባው? እስከዛሬ ድረስ የተሰሩት ስራዎች ምንድን ናቸው? በቀጣይ ሊታረሙ የሚገባቸውና አቅጣጫ ሊቀመጥባቸው የሚገቡት ውስጥ የትኞቹ ናቸው በሚለው ላይ ነው በዛሬው ዕለት ምክክር እየተደረገ ያለው። በሚገርም ሁኔታ ለምሳሌ በፍልሰተኞች ደረጃ ወይም ደግሞ ኢመደበኛ በሆነ መንገድ የሚፈልሱ ዜጎች ሲነሳ ፓስፖርት ጭምር ሳይኖራቸው የሚፈልሱ ዜጎች እንዳሉ እየተነሳ ነበር። እንግዲህ ለመንቀሳቀስ መሰረታዊ የሆነ ነገር እንደሆነ እንረዳለን ፓስፖርት። ነገር ግን በዚህ ደረጃ ነው የህገወጥ ድርጊቱ የተባባሰውና ይህንን ህገወጥ ድርጊት ደግሞ ለመከላከል ቀደም ብዬ እንዳነሳሁት የጋራ የሆነ ትብብር የቅንጅት ስራ ይፈልጋል እና ይህንን ቅንጅታዊ አሰራር ደግሞ በፌዴራል ደረጃም ሆነ በክልል ያሉ የሚመለከታቸው አካላት አብረው ሊሰሩ እንደሚገባ ነው አቅጣጫ እየተቀመጠ ያለው። ውይይቱ አሁንም እንደቀጠለ ነው ያለው። በቀጣይ የሚቀመጡ አቅጣጫዎች ምንድን ናቸው የሚለውን ደግሞ በሌላ የዜና እወጃችን የምንመለከተው ይሆናል። መታሰቢያ፣ እስካሁን ያለው ሀሳብ ጠቅለል ሲል ይህንን ይመስላል።
አመሰግናለሁ አሸናፊ። ወደ ሌሎች ጉዳዮች እንሻገራለን። የደቡብ ኢትዮጵያ ክልል ርዕሰ መስተዳደር ጥላሁን ከበደ ከሃይማኖት አባቶችና በክልሉ ከሚገኙ ዞኖች ከተውጣጡ የሀገር ሽማግሌዎች እንዲሁም ደግሞ ተጽዕኖ ፈጣሪ ግለሰቦች ጋር በወላይታ ሶዶ ከተማ እየተወያዩ ነው። መድረኩ የአባቶች ሚና በልዩነት ለተዋበ ጠንካራ የሕዝቦች አንድነት በሚል መሪ ቃል ነው እየተካሄደ የሚገኘው። ክልሉ የሰላም የመቻቻልና የብልጽግና ተምሳሌት እንዲሆን እየተደረገ ላለው ጥረት የሀገር ሽማግሌዎች ሚና ከፍተኛ መሆኑም ተነስቷል። በውይይቱ ከርዕሰ መስተዳደሩ በተጨማሪ የክልሉ ከፍተኛ የስራ ኃላፊዎች፣ የዞን አመራሮች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና ሌሎች ባለድርሻ አካላት መገኘታቸውን ከክልሉ ኮሚኒኬሽን የተገኘው መረጃ ያመላክታል። ኢቲቪ አራት ማዕዘን አሁንም እንደቀጠለ ነው። ካፍታ በኋላ ስንመለስ ደግሞ የዓለማችን ረጅሙ ብስክሌት በጊነስ የክብረ ወሰን መዝገብ ላይ ስለመመዝገቡ መረጃ እናጋራችኋለን።
ከንክኪ ነፃ በተሻለ ፍጥነት ክፍያ እንዲሁም ወጪ የሚፈጽሙበት አዲስ አገልግሎት እጅ ላይ በሚደረግ አማራጭ ቀርቦሎታል። CBE Pay ባንክ። ይበልጥ የተሻለውን አማራጭ ይቀላቀሉ። ውሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች።
በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ቲቪ አራት ማዕዘንን እየተከታተላችሁ ትገኛላችሁ ክቡራን ተመልካቾቻችን። ቀጣይ ደቂቃዎችን ደግሞ ከእንግዶች ጋር ቆይታ እናደርጋለን። ከባህር ዳር ስቱዲዮ መኳንንት ዳምጤ በአማራ ክልል እንስሳትና ዓሳ ሀብት ልማት ጽሕፈት ቤት የእንስሳት እርባታ ዳይሬክተር በቀጥታ መስመራችን ላይ ይገኛሉ። እንዲሁም ደግሞ ከሐዋሳ የኢቢሲ ስቱዲዮ አለማየሁ ጢሞቴዎስ የሲዳማ ክልል ሰላምና ጸጥታ ቢሮ ኃላፊ ናቸው። እንግዶቻችን እጅግ አድርገን እናመሰግናለን። አቶ አለማየሁ አየር ላይ ይጠብቁንና ከአማራ ክልል ጋር የተገናኘ አንድ መረጃን እናጋራ። በባህር ዳር ከተማ እያደገ የመጣውን የአሳ ፍላጎት ለማርካት የግለሰብ የአሳ ማርቢያ ኩሬዎችን የማብዛት ስራ እየተሰራ ስለመሆኑ ተገልጿል። በዚህ ዓመት ብቻ 49 የግለሰብ የአሳ ማርቢያ ኩሬዎች ተገንብተው ወደ ስራ መግባታቸውን የባህር ዳር ከተማ የእንስሳትና ዓሳ ሀብት ልማት ጽሕፈት ቤት አስታውቋል። ይሄ ነው ዋጋቸው።
የባህር ዳር ከተማ ነዋሪ የሆነው ወጣት አይሸሽም አለሙ በአትክልትና ፍራፍሬ ዘርፍ ተሰማርቶ ሕይወቱን ሲመራ መቆየቱን ይናገራል። ከባለፈው ዓመት ጀምሮ ደግሞ የአትክልትና ፍራፍሬ ልማቱን ከአሳ ሀብት ልማት ጋር ለማቀናጀት በማሰብ ከ2 ሚሊዮን ብር በላይ ወጪ በማውጣት የአሳ ማራቢያና ማድለቢያ ገንዳ ገንብቶ ወደ ስራ ገብቷል።
አሳ ጫጩቶች ከገቡ ጥር ላይ ነው ያስገቧቸው አሁን እና ከዛ አንስቶ ነው እንትን ያልኩኝና በአትክልትና ፍራፍሬ ግን ረጅም ጊዜ ነው ከህፃነት አንስቼ ሙሉ በሙሉ ህይወቴን የምመራበት በዛ በግብርና ዘርፍ ላይ ነው እና የተቀናጀ ለማድረግ አስቤ ያሰብኩት ግን 2015 አንስቶ ነው የጀመርኩት። አሁን እዚህ ጋር 6500 ጫጩት አስገብተናል። አሁን ደግሞ የምታያቸው እነዚህ ደቃቆች የተወለዱ ናቸው። ቢያንስ አንድ 10,000 አሳ እዚህ ጋር ብናገኝ 10,000 እንግዲህ 400 ግራም ማባዛት ነው። ቢያንስ እኛ አሁን አንድ 300 ሺህ 400 ሺህ ማግኘት ነው አንዱ ዙር ላይ እቅዴ።
የተቀናጀ ግብርናን መተግበሩ በተለይም የመኖ ችግሩን እንዳቃለለለት የሚያነሳው ወጣት አይሸሽም ሌሎች ሰዎችም የእርሱን ፈለግ እንዲከተሉም ይመክራል።
የተቀናጀ ግብርና ዘርፍ ላይ ስንሰማራ አሁን ይሄ ወጨ ትንሽዬ ምግብ ነው። ውሃው ከሰው ሰራሽ ማዳበሪያ የበለጠ ማዳበሪያ ነው ይሄ እና የዚህን ውሃ አውጥተን አትክልትና ፍራፍሬ ላይ እንጠቀማለን። ዶሮዎች ደግሞ ለዚህ ለአሳው ምግብነት ይውላል። እንትን ውሃውን ያበለጽገዋል። ውሃው ሲበለጽግ ደግሞ በውስጡ የተለያዩ የሆነ ደቃቃ የሆኑ በአይን የማይታዩ ነፍሳቶችን ያፈራላቸው ለአሳው፣ እሱ ለአሶች ምግብነት ይውላል እና የተቀናጀ መሆኑ አንዱ ለአንዱ ምን የምትጥለው ነገር የለም።
የባህር ዳር ከተማ የእንስሳትና ዓሳ ሀብት ጽሕፈት ቤት ኃላፊ አቶ ውለታው አዳነ በግለሰብ ደረጃ አሳ በስፋት እንዲለማ ለማድረግ የአሳ ጫጩት በማቅረብ ለግለሰብ አርቢዎች እየተሰራጨ መሆኑን ገልጸዋል።
ወደ 6500 ጫጩት ነው በመጀመሪያ ዙር የጨመርንለት። ይሄ በ6 ወር ወደ ምርት ይገባል። እንግዲህ አሁን ባለው ገበያ ሲታሰብ አንድ አሳ ለምግብነት የሚደርሰው ከ250 ግራም እና ከዛ በላይ በሆነ size ነው። እንግዲህ በ6 ወር ውስጥ ወደ 475 ሺህ ያልተጣራ ትርፍ ከአሳ ብቻ ያገኛል ማለት ነው። ከዛ በተጨማሪ እንግዲህ ዶሮ እርባታ አለው። የከተማ ግብርናም እየሰራ ነው ያለው። ቋሚ አትክልትም አለ፣ seasonal crop ኦችም እየሰራ ነው ያለውና እነዚህ ሲጨማመሩ የተሻለ ገቢ የሚያገኝበት ሁኔታ ነው ያለው። ከዛ በተጨማሪም የስራ እድል እየፈጠረ ነው ያለው ለወጣቶች። የሚያነሱት ከመኖ ጋር ክፍተት አለ። ይህን ክፍተት ለመፍታት ደግሞ እንደ ሀገር የአሳ መኖ የሚመረተው ደብረ ዘይት ነበር። አሁን ላይ ግን በከተማችን ሙሌ መኖ ፋብሪካ የአሳ መኖ ማምረቻ ጀምሯል። አሁን በቅርቡ ወደ ምርት ይገባል።
እያደገ የመጣውን የአሳ ፍላጎት ለማርካት አሳን ከከተማ ግብርና ጋር በማቀናጀት እየተሰራ መሆኑንም ነው የገለጹት።
በጣናም በአባይም የምናመርተው የአሳ ምርት እንደተጠበቀ ሆኖ ከዛ በዘለለ የህብረተሰቡን የአሳ ፍላጎት ለማሳካት በግለሰብ ደረጃ መስራት እንዳለብን አውቀን የአሳ ግብርናን ከከተማ ግብርና ጋር አቀናጅተን እየሰራን ያለ ነው።
ከጣና ሐይቅ ላይ የሚገኘውን የአሳ ምርትም ለማሳደግ በየዓመቱ ከግማሽ ሚሊዮን በላይ የአሳ ጫጩት ወደ ሐይቁ እየተጨመረ ስለመሆኑም ተገልጿል።
በዚህ ጉዳይ ላይ ካዘጋጀናቸው እንግዳ ጋር ደግሞ ቀጣይ ደቂቃዎችን ቆይታ እናደርጋለን። ወደ ባህር ዳር ስቱዲዮ ነው የምናሻግራችሁ። በባህር ዳር ስቱዲዮ የአማራ ክልል እንስሳትና ዓሳ ሀብት ልማት ጽሕፈት ቤት የእንስሳት እርባታ ዳይሬክተር መኳንንት ዳምጤ ይገኛሉ። በድጋሚ እንዴት ውለዋል አቶ መኳንንት? ቀደም ሲል እንግዲህ በአማራ ክልል ስላለው የአሳ ሀብት አንስተናልና ክልሉ በአሳ ሀብት ይታወቃል። ነገር ግን እንደው ከአጠቃቀም አኳያ ተገቢ በሆነ መንገድ በመጠቀም ረገድ ያለው እንቅስቃሴ ምን ይመስላል?
እሺ፣ እንግዲህ በክልላችን የአሳ ሀብት ልማት ለመስራት ከፍተኛ የሆነ potential አለው። Potential ኡም ሀይቆች አሉ፣ ወንዞች አሉ። እንደገና ደግሞ በሰው ሰራሽ የተሰሩ በርካታ ግድቦች አሉ። በእነኚህ የሚመረት የአሳ ምርት አለ፣ በርካታ የአሳ ምርት አለ። ዘንድሮ እንደ ክልል ወደ 30 ሺህ ቶን የሚደርስ የአሳ ምርት ተመርቷል። ይህ ምርት ሲመረት አጠቃቀሙ ምን ይመስላል የሚለውን ነገር አጠቃቀሙ ላይ ክፍተቶች ይኖራሉ። እነኚህ ክፍተቶች ለመሙላት ግን ስልጠና ስለሚያስፈልግ ለሙያተኛው፣ ለአሳ አስጋሪው የተለያዩ ስልጠናዎች አቅምን ሊያሳድጉ የሚችሉ በማስገርም በኩል ሆነ በአጠቃቀም በኩል ያለውን የአጠቃቀም ችግር ለመፍታት ስልጠናዎች ይሰጣሉ። Plus እንደገና ደግሞ አጠቃቀሙን ለማሻሻል የሚያስችሉ ቴክኖሎጂዎችን የማቅረብ፣ እነኛን ቴክኖሎጂዎች ደግሞ በአግባቡ የመጠቀም ስራ ለመስራት ጥረት እየተደረገ ነው ያለው።
ከዚህ ባለፈ ምናልባት በተቀናጀ መልኩ አርሶ አደሩ ጋር ብቻ ሳይሆን ነዋሪውም በአጠቃላይ በዚህ በአሳ ምርት እንዲሰማራ ከማድረግ አንጻርስ ምን አይነት ስራዎች እየተሰሩ ነው?
ከዚህ አኳያ እየሰራን ያለናቸው በርካታ ስራዎች አሉ። የመጀመሪያው በሀይቆች እና በወንዞች የሚገኝ የአሳ ሀብት አለ፣ potential አለ። ይሄ potential ተሟጦ እንዳያልቅ ከማድረግ አኳያ መጠበቅ አለብን። ዘላቂነቱን ማረጋገጥ ስላለብን እዚህ አኳያ በአሳ ሀብት ልማት የወጣ አዋጅ አለ፣ ደንብ አለ፣ መመሪያ አለ። ይሄ መመሪያ እንዲተገበር ከማድረግ አኳያ ራሱን የቻለ የአስተዳደር ኮሚቴ ያለው፣ ግብረ ኃይል አለው። ይሄ ግብረ ኃይል ከክልል እስከ ቀበሌ ድረስ ይሰራል። ይህንን ግብረ ኃይል የቴክኒክ ኮሚቴ አለ፣ የ steering ኮሚቴ አለ። ይህንን ተቀናጅቶ እንዲሰራ ከማድረግ አኳያ አጋር ተቋማት አብረው እንዲሰሩ የማድረግ ግንዛቤ የጋራ ግንዛቤ መፍጠር እና አዋጁና ደንቡ እንዲተገበር ከማድረግ አኳያና ህገወጥ አስጋሪዎችን የመቆጣጠር የመቀነስ ስራ ይሰራል። ህገወጥ የማስገሪያ መረብን የመቀነስ ስራ ይሰራል። አንደኛው ይሄ ነው። ይህም በማድረግ በተፈጥሮ ሀይቆችና ወንዞች ላይ የሚገኘውን የአሳ ሀብት ዘላቂነት ከማረጋገጥ አኳያ በዚህ መንገድ ስራ እየሰራን ያለ ነው። ሌላኛው የአሳ ግብርናን የማስፋፋት ስራ ነው። የአሳ ግብርና ማስፋፋት ላይ እንግዲህ የተለያዩ ቴክኖሎጂዎች አሉ። አንደኛው የኩሬ በአርሶ አደር ደረጃ ኩሬ የማስቆፈርና አሳ ጫጩት ጨምሮ አሳውን ብዙ አሳድጎ ለምግብነት እንዲጠቀም፣ ከምግብነት የተረፈውን ደግሞ ለገበያ አቅርቦ ገቢውን እንዲያሳድግ የማድረግ ስራ ይሰራል። ከዛ ውጭ የ pen culture በወንዞች ላይ፣ የ cage culture ደግሞ በኩሬዎችና በግድቦችና በሀይቆች ላይ እንሰራለን። የተጀመረ ቴክኖሎጂ አለ። ይህን በማስፋፋት የአሳን ምርት የማሳደግ ስራ ለመስራት ጥረት እየተደረገ ነው። ሌላኛው ከዚህ ውጭ የምንሰራው ስራ አሁን በፎገራ 2013 ላይ ተጀምሮ 2014 የማስፋት ስራ ተጀምሯል። 2015 እና ቀጣይም 2016 እያሰፋን ያለ ነው። የሩዝን ከአሳ ግብርና ጋራ የአቀናጅቶ የመስራት ስራ ነው። ዘወል በጣና ዙሪያ በሚገኙ 62 ቀበሌዎች የሩዝ potential የሆኑ አካባቢዎች ይህንን አቀናጅቶ ሩዝና አሳን አቀናጅቶ በመስራት ከፍተኛ ውጤት ተገኝቶበታል። ይህንን ደግሞ የተገኘው ተሞክሮ ለመቀመር ጥረት ተደርጓል። ለምሳሌ 2014 ላይ በዚህ ስራ ላይ የተሳተፉ አርሶ አደሮች ከአሳ ሽያጭ ቤተሰቡ ተጠቅሞ ከዛ የተረፈውን አውጥቶ ለገበያ በመሸጥ 22 ሺህ ብር እና ከዛ በላይ ተጨማሪ ገቢ አግኝተዋል። እንደገና ደግሞ በሩዝ ምርቱ ላይ ከ10 እስከ 57 ኪሎ ግራም በዛች ትንሽ መሬት ላይ በ625 ካሬ ሜትር በምትሆን ቦታ ላይ ያን ያክል የምርት ጭማሪ ስላለው ይህንን አቀናጅቶ መስራት ይጠይቃል። የተገኘውን ተሞክሮ ፎገራ ላይ፣ ሊቦ ላይ፣ ደራ ላይ ተሞክሯል። ይህንን በሁሉም ወረዳዎችና በሁሉም ቀበሌዎች ላይ መተግበር ያስፈልጋል። ከዛ ውጭ እየሰራናቸው ያሉ ስራዎች ከዚህ ከ post harvest ጋር ተያይዞ የተመረተ ምርት አለ። ያ ምርት እንዳይበላሽ ከማድረግ አኳያ በአግባቡ process ተደርጎ ለተጠቃሚው እንዲደርስ ከማድረግ አኳያ ይህንን ስልጠና የመስጠት፣ አቅም የማሳደግ፣ የተለያዩ ቴክኖሎጂዎችን የማቅረብ እና አሳን በወቅቱ ለገበያ በማቅረብ በኩል ስራ እየሰራን ያለ ነው።
ጥሩ፣ በጣም እናመሰግናለን። በአማራ ክልል እንስሳትና ዓሳ ሀብት ልማት ጽሕፈት ቤት የእንስሳት እርባታ ዳይሬክተር መኳንንት ዳምጤ፣ መልካም ቀን ይሁንልዎት። ወደ ሲዳማ ክልል ነው አሁን ደግሞ የምናሻግራችሁ። በክልሉ በዘንድሮ ዓመት በማህበረሰብና ተቋማት ተሳትፎ በ1.1 ቢሊዮን ብር ወጪ የተገነቡ 580 የፖሊስ ጽሕፈት ቤት እንዲሁም ደግሞ የመረጃ መቀበያ ማዕከላት ተጠናከው ወደ ስራ መግባታቸውን የክልሉ ሰላምና ጸጥታ ቢሮ አስታውቋል። የተቋማቱ መገንባት ታዲያ ከዚህ ቀደም ለፖሊስ ጽሕፈት ቤቶች ኪራይ በየዓመቱ ይወጣ የነበረን ሀብትን ከማስቀረት ባለፈ የወንጀል መከላከል ስራውን የሚያጠናክር ይሆናልም ተብሎለታል። ሚካኤል ገዙ።
በክልሉ የጸጥታና የሰላም ግንባታ ስራዎችን አስተማማኝ ለማድረግ ማህበረሰብን መሰረት ያደረጉ ተግባራት ላይ በማትኮር እየተሰራ ይገኛል። በ42 ወረዳና ከተማ አስተዳደሮች 580 ደረጃቸውን የጠበቁ የፖሊስ ጽሕፈት ቤትና የመረጃ መቀበያ ማዕከላት በማህበረሰብና ተቋማት ተሳትፎ ተገንብተዋል። በተቋማቱ ግንባታ ተሳትፎ ያደረጉ የተለያዩ አካባቢ ነዋሪዎች የማዕከላቱ በቅርበት መገንባት የሰላምና የጸጥታ ስራ ላይ የማህበረሰብ ተሳትፎን የሚያጠናክር እንደሚሆን ተናግረዋል።
ማዕከል ግንባታ ላይ ህብረተሰቡ የነቃ ተሳትፎ አድርገዋል እና በዚህ ተሳትፎም የጸጥታ የፖሊስ አካላት የተመቻቸ የስራ ቦታ እንዲኖራቸው ህብረተሰቡ በራሱ ተነሳሽነት በሚገርም ሁኔታ ይህንን አሁን የምታዩትን ማዕከል ገንብቶ አስረክቧል እና በዚህ ላይ የነቃ ተሳትፎ አድርገናል። በገንዘብ፣ በማቴሪያል፣ በጉልበት ይሄ ቤቱ ሲገነባ ውሃ በማጠጣት ብዙ ተሳትፎ አድርገናል። በዚህ ደግሞ ደስተኞች ነን።
በዛ በክራይ ቤት ለምን ይኖራሉ? እኛ ለዚህ ፖሊስ ለእያንዳንዳችን አቅማችን በፈቀደው መጠን ገንዘባችንን ሆነ ጉልበታችንን ሁሉን አስተዋጽኦ አድርገን እንገነባለን ብሎ ይሄ ብሎኬት፣ አሸዋ፣ እንጨት ጠቅላላ ራሱ ከጓሮ ይሄ ብቻ አይደለም። በየቀበሌው ፖሊስ እንትን አለ፣ ጽሕፈት ቤት አለ። አሁን በየቀበሌው ለ17ቱም ቀበሌ ፖሊስ ጽሕፈት ቤት ነው የሰራው።
ሰላም በዜጎች ተሳትፎ የሚረጋገጥ ጉዳይ ስለመሆኑ የሚገልጹት አስተያየት ሰጪዎቹ እስከ መንደር ባለ አደረጃጀት በወንጀል መከላከል ስራዎች ላይ ከጸጥታ አካላት ጋር በመቀናጀት እየሰሩ ይገኛል።
ከመንደር ጀምሮ አለ። ይሄ ደግሞ ለምሳሌ አሁን ፖሊስ አለ። ከፖሊስ ደግሞ መጀመሪያ መንደር ላይ፣ አካባቢ ላይ፣ አደረጃጀት ላይ ይሄንን በሚመለከት መጀመሪያ ሰፈር ላይ በቡድን ጸጥታ ወንጀል እንዳይከናወን እናደርጋለን። ከዛ ቀጥሎ ሚሊሾች አሉ። ከዛ በኋላ ወደ ፖሊስ የሚመጣው ያንን ሁሉ አልፎ ነው እና ወንጀል ጎጂ እንደሆነ አምነን ነው የምንከላከለው።
እንግዲህ ይሄ ሰላም መገኘት ማለት እኔ ለምሳሌ ወንጌል ሰራተኛ ነኝ። ወንጌልን መስራት የሚችለው ሰላም ሲኖር ነው። ሰላም ሲጠፋ ከቤት መውጣት አይቻልም እንጂ ቤቴን ትቼ ሌላ ቦታ ላይ ወንጌል የሚሄደውም ሰላም ሲኖር ነው። ያኛውን ግንዛቤ ውስጥ አስገብቶ ሁሉም ሰው ተረባርቦ እየሰራ ነው አለው።
ከዚህ ጎን ለጎንም የክልሉ ሰላምና ጸጥታ ቢሮ በሐዋሳ ከተማ ከሰዎች እይታ የተሰወሩ የወንጀል ድርጊትና እንቅስቃሴዎችን ለመቆጣጠር የደህንነት ካሜራዎችን በማደራጀት ወደ ስራ አስገብቷል።
በዚህ ጉዳይ ላይ የተወሰኑ ደቂቃዎችን ቆይታ እናደርጋለን። የሲዳማ ክልል ሰላምና ጸጥታ ቢሮ ኃላፊ አለማየሁ ጢሞቴዎስ ደግሞ ተጨማሪ መረጃ ሊሰጡን በቀጥታ መስመራችን ላይ ከሐዋሳ ስቱዲዮ ተገኝተዋል። ጤና ይስጥልን አቶ አለማየሁ፣ ቀደም ሲል ያነሳነው ጉዳይ አለ። በተለይ የእነዚህ ማዕከላት ግንባታ በክልሉ ያለውን ሰላምና ጸጥታ ከመገንባት አንጻር ሚናቸው እንዴት ነው?
አመሰግናለሁ። ሚናቸው እጅግ በጣም የጎላ ነው። በዋናነት እንደ ሀገር የተጀመረው የተቋማት ሪፎርምን ተከትለን በአጭር ጊዜ ውስጥ ይህንን ስራዎች መስራትና ማስፈጸም ችለናል። ግንባታዎቹ መገንባታቸው ሁለት መሰረታዊ ጥቅም አለው። አንደኛ ማህበረሰቡና ጸጥታ አካሉን አንድ ማድረግ፣ ለጋራ ዓላማ ማሰለፍ። በሌላኛው መልኩ ዘመንን የዋጀ ቴክኖሎጂን የምናስቀምጥበት በራሱ ተቋም ያስፈልጋል። ሶስተኛ ለዚህ ስራ ከኛ ተቋም ብቻ በአንድ ወር 17.5 ሚሊዮን ብር ለቤት ኪራይ ይወጣል። ይህም ደግሞ ባልተመቻቸ ቦታ ላይ ለህብረተሰቡ በበቂ ሁኔታ አገልግሎት በማይሰጥበት ሁኔታ የሀብት ብክነት አለ። የሰራዊቱ የጸጥታ ሰራተኛው ዘመናዊ ስራ ቦታን ከመገንባት ጋር ተያይዞ በጣም ከፍተኛ የሆነ ችግሮች የነበሩ መሆናቸውን በማየት እነዚህን ለመገንባት በምናስብበት ጊዜ 1.1 ቢሊዮን ብር ያስፈልጋል።
ይህን ደግሞ ክልሉ አዲስ እንደመሆኑ መጠን በአንድ ጀንበር ይህንን ወስደን ማስፈጸም እንደማንችል ስንረዳ፣ አንደኛ በተወሰነ በጀት ብንጀምር እንኳን በአንድ ዓመት ማጠናቀቅ አንችልም። ሁሉንም ቦታ ተደራሽ ማድረግ አንችልም። ለምን ከህዝባችን ጋር መስራት አንችልም የሚል ሀሳብ ሲመጣልን ይህንን ይዘን ወደ ህዝቡ ገባን። ህዝባችን ደግሞ በጣም በጎ ምላሽ ሰጠ። የክልላችን ውስጥ ያሉ ዜጎች በሙሉ የተሳተፉበት ፕሮጀክት ነው። ፕሮጀክቱ መገንባታቸው ብቻ ሳይሆን በክቡር ጠቅላይ ሚኒስትራችን የተቀመጡ አቅጣጫዎችን በመፍጠርና በመፍጠን ተግባር ውስጥ በተጨባጭ ያሳየንበትና በሲዳማ ክልል ውስጥ ያልተነኩ እምቅ አቅም መኖራቸውንና እነዚህን ኃይሎች በማሰባሰብ የተሻሉ ሌሎች ልማቶችንም ለመፈጸም አቅጣጫ ጠቋሚ የሆኑ ፕሮጀክቶች ናቸው ለማለት እወዳለሁ። ጠቀሜታቸው እጅግ በጣም የጎላ ነው። እዛ ውስጥ ቴክኖሎጂ አለ። እያንዳንዱ ማዕከላት ላይ በተለይ ሐዋሳ ከተማ ላይ እንዳያችሁት እያንዳንዱ የተገነቡ ማዕከላት የራሳቸው ቴክኖሎጂ አላቸው። እንደ በፊቱ ፖሊስ ውጪ ፓትሮል ይዞ አንደኛ የነዳጅ ፍጆታን ይቆጥባል፣ ሰው ኃይል ብክነትንም ይቀንሳል። ተቆጥሮ የተሰጠው ብሎክና መንደር እዛ ውስጥ ሆኖ CCTV ካሜራ ይቆጣጠራል። በፊት ይሰሩ የነበሩ አባላት አንድ ቦታ ተሰብስቦ ጥሪ እስከሚደርሳቸው ድረስ ዝግጁ ሆኖ ይጠብቃሉ። ወንጀል በሚፈጸምባቸው ቦታዎች ላይ በዛ ቢባል በአንድ ደቂቃ ውስጥ በየሰንተሩ ያሉ ኃይሎች ማንኛውም ተበደልኩ የሚል ጥሪ ካቀረበ በአንድ ደቂቃ ውስጥ የሚደርሱበት ፍጥነትንም የጨመረ መሆኑን መገንዘብ ችያለሁ። ለዛም የረዳ ዘንድ ነጻ ጥሪ ስልኮች አዘጋጅተናል በየቦታ። ማንኛውም ሰው ከተማችን ሲገባ ይህንን ስልክ ብቻ በመደወል የት አካባቢ ምን አይነት ችግር እንደደረሰበት ደግሞ location ኑን ወዲያኑ የምናይበት system ኦችንም ከቴክኖሎጂ ጋር የተሳሰሩ ተቋማት ስለሆኑ እያንዳንዱ ወረዳ ላይ የነበሩ የፖሊስ ጽሕፈት ቤት ግንባታዎቹ ለትውልድ የሚሆኑ በዘላቂነት ዝም ብሎ ዛሬ ተሰራ የሚባለው ሳይሆን ዛሬ እኛ ገነባን ነገ ሌላ ሰው መጥቶ የሚያፈርሰው ሳይሆን ለወደፊትም ሌሎች ነገሮች ለፖሊስ ከሳይንሱ አንጻር የሚያስፈልጉ ነገሮች ሲኖሩ እንኳን ተጨማሪ ማስፋፊያ ለመስራት በሚያስችል መልኩ የተገነቡ ናቸው።
መልካም፣ በጣም እናመሰግናለን። የሲዳማ ክልል ሰላምና ጸጥታ ቢሮ ኃላፊ አለማየሁ ጢሞቴዎስ፣ መልካም ቀን።
ታሪኩ እኔ፣ ወላጆቼ፣ አያቶቼ በተወለዱበት በአፍሪካ አህጉር ውስጥ በምትገኝ ስላለች አንዲት አገር ነው። ስለ ኢትዮጵያ ለትውልድ ሲነገር ቆይቷል። እኛ ሰዎች ከተፈጥሮና ከዛፎች አንድ እንደሆንን፣ ለእኛም መበልጸግ ለምን የኛ እርዳታ እንደሚያስፈልጋቸው የሚያስተምር ታሪክ ነው። ታሪኩ የዋርካው ታሪክ በመባል ይታወቃል። እንዲሁም አረንጓዴ አሻራ ይሰኛል።
ኢቲቪ አራት ማዕዘን አሁንም እንደቀጠለ ነው። የሰዓቱን አበይት ጉዳዮች ድጋሚ ላስታውሳችሁ። የሕዝብ ተወካዮች ምክር ቤት የመሬት ይዞታ የሚለቀቅበት፣ ካሳ የሚከፈልበትና የልማት ተነሺዎች የሚቋቋሙበት ረቂቅ አዋጆችን አጸደቀ። የህገ ወጥ ፍልሰት መንስኤዎችን መቅረፍ እንደሚያስፈልግ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። በቅርቡ የጸደቀውና ወደ ስራ የገባው የመኖሪያ ቤት ኪራይ ውል ምዝገባ በተከራይና አከራይ መካከል ያለውን ህጋዊ ግንኙነት እንደሚያጠናክረው ተገለጸ። በስንዴ ልማት ዘርፍ በመሰማራታቸው ኑሯቸው እየተሻሻለ መሆኑን የምዕራብ ጉጂ ዞን አርሶ አደሮች ተናገሩ። የእስራኤሉ መከላከያ ሚኒስትር ዮአቭ ጋላንት ሀገራቸው ድጋፍ በምታገኝበት ጉዳይ ዙሪያ ከአሜሪካ ከፍተኛ ባለስልጣናት ጋር ተወያዩ።
በቅርቡ የጸደቀውና ወደ ስራ የገባው የመኖሪያ ቤት ክራይ ውል ምዝገባ በተከራይና አከራይ መካከል ያለውን ሕጋዊ ግንኙነት እንደሚያጠናክረው ተከራይና አከራዮች ተናገሩ። የኪራይ ውል ስምምነቱ በአከራይና ተከራይ ስምምነት የሚወሰንና የሚመዘገብ ሲሆን ውል አድራጊዎች መስማማት ባይችሉ ሕጋዊ የሆነ መፍትሄ እርምጃ ይወሰዳል ተብሏል። አገርነሽ አየልኝ ዝርዝሩን ይዛለች።
ከጊዜ ወደ ጊዜ እየናረ የመጣው የመኖሪያ ቤት ኪራይ ለዜጎች ፈተና መሆኑን ቀጥሏል። የተከራዮች ባልተዘጋጁበት ሁኔታ ቤታቸውን እንደሚለቁ ማወቅ ደግሞ ፈተናውን እጅግ ከባድ ያደርገዋል። ይህንን ችግር ለመፍታት መኖሪያ ቤቶች ኪራይ ቁጥጥርና አስተዳደር አዋጅ ቁጥር 1320/2016 በሕዝብ ተወካዮች ምክር ቤት ጸድቆ ስራ ጀምሯል። በአዋጁ የመኖሪያ ቤት ኪራይ ውል በጽሁፍ የሚደረግ ሆኖ በወረዳ ቤቶች አስተዳደር ጽሕፈት ቤት መረጋገጥና መመዝገብ እንዳለበትም ተገልጿል። ይህ መሆኑ ለአከራይና ተከራይ ጠቀሜታው የጎላ መሆኑን በኮልፌ ቀራኒዮ ክፍለ ከተማ ወረዳ 8 ቤቶች አስተዳደር ጽሕፈት ቤት የኪራይ ውላቸውን ለማስመዝገብ የተገኙ አከራይና ተከራዮች ገልጸውልናል።
ፊርማ ካለ ለእኔ ሊጠቅመኝም ነገር ሊኖር ይችላል፣ የአከራዩም ሊጠቅመው ነገር ሊኖር ይችላል በመፈረም።
ውጭ ሲወራ የሆነ አከራይንም ጭምር የሚጎዳ ይመስል ነበረ። መተን ደግሞ ፎርሙን አይተን አንብበነው ስንሞላ ያለው ነገር ይለያያል በጣም። ለእነሱም ጥሩ ነው። እነሱም አሁን ከመቼ መቼ ያስለቅቆኛል ብሎ ከሚሳቀቁ፣ ከመቼ መቼ ይጨመርብኛል ብሎ ከሚሳቀቁ ይሄ ፎርም መኖሩ ለእኛም ለእነሱም ጥሩ ነው ብዬ አስባለሁ።
አዋጁ እንደወጣ ለነዋሪው የግንዛቤ ፈጠራ ስራዎች ይሰሩ እንደነበር የገለጹልን የኮልፌ ቀራኒዮ ክፍለ ከተማ ወረዳ 8 ቤቶች አስተዳደር ጽሕፈት ቤት ኃላፊ አበባ ጫኔ ወደ ስራ ከገባ በኋላም ቢሆን የግልጸኝነት ጥያቄዎችን ይዘው ይመጡ አከራዮች አሉን ብለዋል።
መጀመሪያው ማስታወቂያዎች፣ ብሮሸሮች፣ ፍላየሮች፣ ባነሮች አጠቃላይ በወረዳ ደረጃ የተበተኑበት ሁኔታ ነው ያለው። ከዛ ውጭ ደግሞ እንደ ወረዳ አስተዳደሩ በደንብ ይዞት አዋጁን በትክክልም እያንዳንዱ አከራይና ተከራይ ላይ ምን ይላል አዋጁ የሚለውን በዝርዝር በየብሎኩ ተይዞ ግንዛቤ እየተሰጠ ነው ያለው ማለት ነው።
አሁን እየተሰራ ባለው የውል ማስመዝገብ ሂደት የነበረ የተከራይ ውል ምዝገባና አዲስ የሚከራይ ቤት ውል ምዝገባ የሚካሄድ ሲሆን አዋጁ ለሁለቱ የተለያየ አሰራር ማስቀመጡን የገለጹት ደግሞ የአዲስ አበባ ከተማ አስተዳደር ፍትህ ቢሮ ኃላፊ ተክሌ በዛብህ ናቸው።
ነባር ውሎችን በሚመለከት ማሻሻያ ተደርጎ አይደለም ወደ ምዝገባ የሚመጣው። አከራይና ተከራይ ቀጣይ ውለታውን አሻሽሎ ሊቀጥሉ ይችላሉ። ወይንም ደግሞ ውሉ ካበቃ በኋላ ሌላ ተከራይ ሌላ አከራይ ሊመጣ ይችላል። I mean ተከራይ ሊመጣ ይችላል። ሌላ ተከራይ ሲመጣ ግን አዲስ በሚመጣው ተከራይ ላይ ዋጋ ድርድር አይደረግም። ከዚህ በፊት ተመዝግቦ በቀጠለው ላይ ነው አዲሱ ተከራይ ሲመጣ የሚቀጥለው ማለት ነው። አዲስ ቤት የሚያቀርብ ከሆነ በየ2 ዓመቱ ማሳደሱ እንደነበረ ሆኖ ዋጋውን መደራደር እንዲችል እድል ፈጥሮታል ማለት ነው።
አዋጁ ከወጣበት ቀን ጀምሮ የተመዘገበ የመኖሪያ ቤት ኪራይ ውል ለ2 ዓመት የጸና እንደሚሆንም የገለጸ ሲሆን ይህ ማለት ከቤት ኪራይ ዋጋ ጋር የተገናኘ አለመሆኑን የገለጹት ቢሮ ኃላፊው ናቸው።
የጸና ነው ማለት አንድ የተፈራረሙት ውል 2 ዓመት እስኪደርስ ድረስ ከቤት እንዳያስወጣ ተደርጎ የጸና እንዲሆን ነው የተደረገው። ይሄ ከክፍያ ጋር ሳይሆን ውለታውን የማብቃት ወይንም የእድሳት ጊዜውን በሚመለከት ነው። ከዛ ውጪ የክፍያው በየዓመቱ እኛ ጋር ቤቶች ነው አዋጁ ላይ ተቆጣጣሪ አካል የተባለው እንደ ከተማ አስተዳደራችን የቤቶች ልማትና አስተዳደር ቢሮ ነው ተቆጣጣሪ አካሉ። ስለዚህ አጥንቶ የገበያን ሁኔታን፣ ሌሎች ነባራዊ ተጨባጭ ኢኮኖሚ እንቅስቃሴን አጥንቶ በየዓመቱ ጥናት አድርጎ መሻሻል ካለበት ይሻሻላል፣ ከሌለበትና ደግሞ በተዋዋሉበት የሚቀጥል ከሆነ እንዲቀጥል ያደርጓል።
የቤት ኪራይ ውል ምዝገባው ለነባር ተከራይ ሲሆን በነበረበት ውል፣ አዲስ የሚከራይ ሲሆን ደግሞ በአከራይና ተከራይ ስምምነት የሚወሰንና የሚመዘገብ መሆኑን የገለጹት ኃላፊው ከዛ ሲያልፍ ግን የራሱ የሆነ ሕጋዊ ሂደት እንዳለው አዋጁ ላይ መገለጹን ይናገራሉ።
ዋጋ ድርድር ማድረግ መጨመር ህገወጥ ነው። ስለዚህ ይህንን ማረጋገጥ መቻል አንዱ የተቆጣጣሪው ባለስልጣን ነው፣ የቤቶች ልማት አስተዳደር ነው። በዚህ ማይፈታ ከሆነ አቤቱታ የሚቀርብበት አለ። ይሄ የቅሬታ አቤቱታ ተቀብሎ የሚፈታው አካል በሰጠው ውሳኔ ላይ ደግሞ ቅሬታ ያለው አካል እስከ መደበኛ ፍርድ ቤት የሚሄድበትን አዋጁ ስላስቀመጠ በዚህ አይነት መልኩ ሊፈታ ይችላል።
ይህንን የመኖሪያ ቤት ኪራይ ውል ምዝገባ አገልግሎት ፈልገው የመጡ ዜጎችን እንግልት ለመቀነስና ጊዜያቸውን ለመቆጠብ በመደበኛ የስራ ቀናት እስከ ምሽት 2 ሰዓት በማምሸት እንዲሁም ቅዳሜና እሁድን ጨምሮ እየተሰራ መሆኑም ተገልጿል።
መንግስት የስንዴ ልማት ላይ የሰጠውን ትኩረት ተከትሎ በተደረገላቸው ድጋፍ ኑሯቸውን ማሻሻል እንደቻሉ በምዕራብ ጉጂ ዞን የሶሮ በርጉዳ ወረዳ አርሶ አደሮች ገለጹ። በዞኑ በበልግ እርሻ ከ286 ሺህ ሄክታር መሬት በላይ በተለያዩ ሰብሎች እየለማ ነው ተብሏል። መለስ አምዴ።
በኦሮሚያ ክልል ምዕራብ ጉጂ ዞን ባሉ አካባቢዎች ላይ ስንዴ ማልማት አልተለመደም ነበር። በተለይም በዞኑ እንደ ሶሮ በርጉዳ ባሉ ወረዳዎች ላይ ቀደም ሲል የነበረው የድርቅና የጸጥታ ስጋት ህብረተሰቡ በልማት ላይ እንዳይሳተፍ ፈተና እንደነበር ነው የተገለጸው። ይሁን እንጂ አሁን ላይ በአካባቢው ያለው የጸጥታ ሁኔታ መሻሻሉን ተከትሎ አርሶ አደሮች በኩታ ገጠም ተቀናጅተው ስንዴን ጨምሮ የተለያዩ ሰብሎችን በማልማት ላይ ይገኛሉ።
Duraan qonni qamadii kun baay'ee hin beekamu.
ከዚህ በፊት የስንዴ ምርት እዚህ አካባቢ ላይ አይታወቅም ነበር።
Harkaan gara afaanii yookaan kuntaala 3 kuntaala 5 waan hin caalle ture.
አብዛኛው ሰው ከ3ና 5 ኩንታል ያልበለጠ ነበር የሚያመርተው።
Mootummaan wanni tarsiimoo kana babal'isee kilaasteraan oomishaa jedhee waggaa 3 asii jechuudha.
ነገር ግን ከ3 ዓመት ወዲህ መንግስት ለስንዴ ልማት በሰጠው ትኩረት ወደዚህ ስራ መግባት ቻልን።
Akkanatti bal'inee bakka wanna hojjetaa turre.
ስንዴን በዚህ መልኩ በኩታ ገጠም በስፋት ማምረት ከጀመርን ወዲህ ተጠቃሚ ሆነናል። ምርቱን ለገበያ በማቅረብ ኑሯችንን እያሻሻልንበት ነው።
Bara 2013 eega jalqabnee eega sani
ስንዴ ማምረት የጀመርነው በ2013 ነው። በሂደትም ልማቱን አስፋፍተን እንደምትመለከተው ወደ ኩታ ገጠም ገብተናል።
yeroo keessatti yeroo sababa
ይሄ ደግሞ ኑሯችንን እንድናሻሽልና ልጆቻችንንም ጥሩ ትምህርት እንዲያገኙ አድርጓል። በዘንድሮ ዓመትም ጥሩ ምርት እናገኛለን ብለን አቅደናል።
haala gaarii oomishaa jirra. Oomisha kanallee oomisha.
ምዕራብ ጉጂ ዞን ለሰብል ልማት የበልግ እርሻን በስፋት ከሚጠቀሙ አካባቢዎች መካከል አንዱ በመሆኑ በዞኑ ከ286 ሺህ ሄክታር መሬት በላይ በበልግ ወቅት በዘር መሸፈን ተችሏል።
Bara kana hektaara 286,000 midhaaniin uwwisnee jirra.
ዞናችን በዋናነት የበልግ ዝናብ ተጠቃሚ በመሆኑ በዘንድሮ ዓመት 286,000 ሄክታር መሬት በተለያዩ ሰብሎች ተሸፍኗል።
Karoora kennamerraa hektaara 100,000 daballee jennee jirra jechuudha bara kana. Akkasuma callaan bara kana eegnu miliyoona 7.2 ni arganna jennee eegaa jirra.
ከዚህም 7.2 ሚሊዮን ኩንታል ምርት ለማግኘት አቅደናል። ይህን ለማሳካት ደግሞ የአፈር ማዳበሪያና ሌሎች የግብርና ግብዓቶችን አርሶ አደሩ እንዲጠቀም አድርገናል።
Bara kana lafa bal'aa qotuu osoo hin ta'in oomishtummaa isaa dabaluu fi guddina kunuunsa isii argamu per hektaar argamuu kan qabu kunuunsa yuuriyaa pireesii bifa duulaatiin itti fayyadamaa turre.
በዞናችን በአጠቃላይ በሰብል ከተሸፈነው ከ41 ሺህ በላይ ሄክታር መሬት በስንዴ የተሸፈነና በኩታ ገጠም እየለማ ነው።
Kana waan ta'eef abdiin jiru.
በኦሮሚያ ክልል ከበልግና ከመኸር እርሻ የተሻለ ምርት ለማግኘት ቀደም ብሎ የዝግጅት ስራዎች ሲከናወኑ መቆየታቸውን የጠቆሙት የክልሉ ግብርና ቢሮ ኃላፊ ጌቱ ገመቹ ይህንንም ተከትሎ በዘንድሮ ዓመት የተሻለ ምርት ለማግኘት መታቀዱን ተናግረዋል።
የበልግ ወቅት 1.2 ሚሊዮን ሄክታር በዘር እንሸፍናለን ብለን ነው አቅደን ወደ ስራ የገባነው። የተሸፈነው ግን ከዛ በላይ ወደ 1.5 ሚሊዮን ሄክታር የሚሆነውን በዘር ሸፍነናል። ከዚህ ወደ 28 ሚሊዮን ኩንታል የሚሆነውን ምርት ይሰበሰባል ተብሎ ይገመታል ማለት ነው። መኸር ላይ ሰፊ እንቅስቃሴ ውስጥ ገብተን ነው ያለ ነው። ዘንድሮ 10.8 ሚሊዮን ሄክታር አካባቢ በመኸር እንሸፍናለን ብለን አቅደን እየተንቀሳቀስንበት ያለው ሁኔታ ነው ያለው። አጠቃላይ በዚህ ዙሪያ ላይ ያለው እንቅስቃሴ የበልጉም የመኸሩም እንቅስቃሴያችን የተሻለ ነው ብለን ነው ዘንድሮ ይዘን እየተንቀሳቀስን ያለ ነው ማለት ነው።
በክልሉ ከዚህ ቀደም በድርቅ ተጠቂ የነበሩ አካባቢዎችም በዘንድሮ ዓመት የበልግና የመኸር እርሻ የተሻለ እንቅስቃሴ ይታይባቸዋል ተብሏል።
የሌማት ትሩፋት ንቅናቄ በኢትዮጵያ የሚመረተው የወተት ምርት መጠንና ጥራት እንዲጨምር ማድረጉ ተገለጸ። የዓለም የወተት ቀን በትላንትናው ዕለት በአዲስ አበባ ተከብሯል። አባዲ ወይናይ።
እንደ ሀገር ለሌማት ትሩፋት ንቅናቄ ትኩረት ተሰጥቶ እየተሰራበት ይገኛል። በዚህ የሌማት ትሩፋት ተካተው እምርታ እያስመዘገቡ ከሚገኙ ምርቶች መካከልም የወተት ምርት ተጠቃሽ ነው። አሁን ላይ በሀገር አቀፍ ደረጃ እየተመረተ ያለው የወተት ምርት መጠን ጭማሪ እያሳየ መምጣቱ ይገለጻል። በአዲስ አበባ የተገነባው የእንስሳት ልማትና ልህቀት ማዕከል የሌማት ትሩፋትን ከማሳደግ አኳያ ከፍተኛ ሚና እየተጫወተ ይገኛል። በየቀኑ ከ900 ሊትር በላይ የወተት ምርት ለከተማዋ ያቀርባል።
ከ900 ሊትር በላይ በቀን ወደ ገበያ እያቀረብን እንገኛለን። ይሄ ትንሽ የሚባል ቁጥር አይደለም። በቀጣይ ደግሞ እርባታ እንደመሆኑ መጠን ሴት ጥጆች እየተወለዱ ነው። ሴት ጥጃዎችን ወደ ማዕከሉ በማዕከሉ ውስጥ በማብዛት አሁን ካለው ምናልባትም 3-4 እጥፍ የሚሆን ምርት ዝርያዎችን በመለየት ግብአትን በማሻሻል ምርታችንን በ3 በ4 እጥፍ እናሳድጋለን የሚል ነው።
በሌማት ትሩፋት አማካኝነት በወተት ምርት እየተፈጠረ ያለው የስራ ዕድልና የምርት መጠን ጭማሪ እያሳየ መሆኑን ነው የኢትዮጵያ ወተት አቀናባሪዎች ኢንዱስትሪ ማህበር ፕሬዝዳንት በላቸው ሁሪሳ የሚናገሩት።
የልማት ትሩፋቱ የስራ እድል ፈጥሯል። በአካባቢው በተቋቋሙበት የልማት መንደሮች ምርቶች ጨምረዋል። በአካባቢያቸው ተወዳዳሪና በሆነ ዋጋ ምርትን ይሸጣሉ።
ለሌማት ትሩፋት በተሰጠው ትኩረት በሀገር አቀፍ ደረጃ የሚመረተውን የወተት ምርት መጠን ለማሳደግም እየተሰራ እንደሚገኝ የግብርና ሚኒስትር ዴኤታ ዶክተር ፍቅሩ ረጋሳ ገልጸዋል።
የሌማት ትሩፋት ብለን ይዘናል። በዛ ውስጥ ደግሞ ከ3-4 እጥፍ በላይ ወተት ከዚህ በፊት ከነበረው እንዲመረት ድጋፎች እያደረገን ያለው። አሁን ላይ target ያደረግነው እንግዲህ እስከ መጨረሻው የልማት ትሩፋት ወደ 18 ቢሊዮን ሊትር ከሁሉም ወተት ከሚሰጡ እንስሳቶች ናቸው። በአብዛኛው ግን ከላሞችና እንደዚሁም ከግመል ነውና ይሄ ምናልባት ከዚህ በፊት በጣም ዝቅተኛ ነው ተብሎ የሚወቀሰውን ነገር 4 እጥፍ የሚጨምርና የ milk consumption per capita ከ100 ሊትር በላይ ሊያረግ የሚችል ስራ እየተሰራ እንደሆነ ነው።
በአዲስ አበባ የዓለም የወተት ቀን ባለድርሻ አካላት በተገኙበት የተመጣጠነና ዘላቂ የወተት ሀብት በሚል መሪ ሀሳብ ተከብሯል።
ኢትዮጵያ ከውጭ የምታስገባውን የፋርማሲዩቲካል ጥሬ ዕቃ በሀገር ውስጥ ምርት ለመተካት ምቹ ሁኔታ መኖሩን የኢትዮጵያ መድኃኒትና ሕክምና መገልገያ አምራቾች ማህበር ገለጸ። ለዘርፉ ውጤታማነት ዩኒቨርሲቲዎችና የምርምር ተቋማት ሊሰሩ እንደሚገባም ተጠቁሟል። መሀሪ አለሙ።
እንደ አህጉር በአፍሪካ ከ90% በላይ የሚሆነው መድኃኒትና የሕክምና መሳሪያዎች አቅርቦት ከውጭ እንደሚገባ ጥናቶች ይጠቁማሉ። ኢትዮጵያም በዘርፉ ከአፍሪካ ሀገራት ጋር ስትነጻጸር አብዛኛውን ጥሬ ዕቃ ከውጭ የምታስገባ ሲሆን በሀገር ውስጥ ምርት ለመተካትም ምቹ ሁኔታዎች መኖራቸውን ነው የኢትዮጵያ መድኃኒትና የሕክምና መገልገያ አምራቾች ማህበር የሚገልጸው።
አንዳንድ የአፍሪካ ሀገሮችን ስናይ ከኛ ብዙ ቀድሞ ሄደዋል። ነገር ግን ኢትዮጵያ መድረስ ትችላለች ብለን እናስባለን። ለምን? በአራት ዋና ዋና ምክንያቶች ናቸው። የመጀመሪያው በቀላሉ ሰለጠነ የሰው ኃይል አለ፣ ጥሩ አካባቢ አየር ንብረት አለ፣ ትልቅ ገበያ አለን። እንደው በተለይ በአየር ለሚጫኑ ምርቶች ደግሞ የኢትዮጵያ አየር መንገድ አለ። ስለዚህ በእነዚህ ምክንያት ቶሎ ብለን መድረስ እንችላለን። እንግዲህ አንዳንዶች ለምሳሌ ኬንያን ብትወስድ ከኛ 2 እና 3 እጥፍ የመድኃኒት ፋብሪካ ብዛት አላቸው። በህዝብ ደግሞ ከኛ ግማሽ ናቸው ኬንያ ጎረቤታችን ብትወስድ። ነገር ግን ኢትዮጵያ ያንን መድረስ የምትችልበት በጣም ምቹና ቆንጆ አጋጣሚዎች አሉ።
ለመሰል ከውጭ ለሚገቡ የፋርማሲቲካል ጥሬ ዕቃዎች በሀገር ውስጥ ተኪ ምርት እንዲተኩ ዩኒቨርሲቲዎችና የምርምር ተቋማትም መስራት እንደሚገባቸው ይገለጻል።
አገራችን ውስጥ ለምሳሌ መድኃኒቶች ውስጥ ዋናውን የመድኃኒት ስራ የሚሰራው API ይባላል፣ active pharmaceutical ingredient። የኢትዮጵያ ፋብሪካዎች በሙሉ እነዚህን ከውጭ ነው የሚያስገቡት። ስለዚህ ዩኒቨርሲቲዎቻችን ተመራምረው፣ የምርምር ተቋሞቻችን ተመራምረው ከውጭ ሀገር የሚገቡ API የሚባሉትን በሀገር ውስጥ ለመሸፈን መሯሯጥ ይገባናል። Excipients የሚባሉት ከዋናው የመድኃኒት ስራ ከሚሰራው በተጨማሪ መድኃኒት ላይ የሚቀመጡ ነገሮች ናቸው። እነዚህም በአገር ውስጥ ግብአቶች እንዲመረቱና ለፋብሪካዎች እንዲቀርቡ መረባረብ ያስፈልጋል።
እነዚህ በሀገር ውስጥ የሚመረቱት ምርቶች የውጭ ምንዛሬን በማዳንና ዋጋቸውም ተመጣጣኝ ስለመሆኑ ነው በዘርፉ የተሰማሩት የሚገልጹት።
At least እዚህ ሀገር ላይ በመመረታቸው ከ50 እስከ 60% ወደ ውጭ የሚገዛውን ብር ዶላር ያስቀራል ማለት ነው። ዶላሩን ያስቀራል። ለምሳሌ ይሄ like ከውጭ ሲመጣ የሚፈጀው price አለ። የኛ ግን ይሄኛው product at least ከ market ኡ ላይ፣ imported ከሚደረገው market ላይ ከ22 እስከ 25% discount ይኖራቸዋል ሀገራችን ላይ በመመረቱ። ከዛ ባሻገር ደግሞ fresh የሆነ product ነው።
የዛሬ እንግዲህ 10 ዓመት 11 ዓመት እኛ ስናመርተው ይሄንን እዚህ ሀገር ከውጭ መጥቶ የሚሸጠው 200 300 ብር ነበር። 300 እስከ 400 600 ድረስ ይሸጡ ነበር። አሁን እኛ ሀገር ላይ ግን በቀላሉ ፋርማሲ ላይ ለፋርማሲዎች እኛ ሰጥተናቸው ፋርማሲ ላይ እስከ 200 ምናምን ብር ይሸጣል ማለት ነው። ቢያንስ በሁለት እጥፍ፣ በአራት እጥፍ፣ በሶስት እጥፍ ቅናሽ አለው ማለት ነው ውጪ ከሚመጣው።
ምርቶቹን ህብረተሰቡ ተመራጭ እንዲያደርጋቸውም ጥራትና ደረጃቸው ተረጋግጦ ተደራሽ እንደሚደረጉ ይገለጻል።
Normally 50 ግራም ብሎ ታብሌት ቢሰራ፣ አሁን ለምሳሌ ፓራስተሞል አንድ ሰው 400 ግራም መውሰድ አለበት ይባላል አይደል? እሱን check እናደርገዋለን። ያ የታሸገው ነገር 400 ግራም ነው ወይ? ካልሆነ ይሄ ጥራት የለውም ብለን አናሳልፈውም ማለት ነው። ዋና መሰረታዊ ዓላማችንም በሀገር ውስጥ የሚሰሩ ልምዶችም ዓለም አቀፍ ውድድር እንዲሆኑ ማድረግ ነው። ስለዚህ ከዓለም አቀፍ ደረጃ ከዓለም አቀፍ ስታንዳርድ አምጥተን ነው ወደኛ EQA model ብለን Criteria አዘጋጅተን እንትን ያለው፣ ስለዚህ customer satisfy እንዲሆን ነው እየሰራን ያለ ነው።
በጤና ሚኒስቴርና በኢትዮጵያ መድኃኒትና ሕክምና መገልገያ አምራቾች ማህበር ትብብር በሀገር ውስጥ የሕክምና ጥሬ ዕቃ ምርት ላይ ያተኮረ ኤግዚቢሽን በጠቅላይ ሚኒስትር አብይ አህመድ ሰኔ 15 2016 ዓ.ም ይፋ መደረጉ ይታወቃል። በዚህ እስከ ሰኔ 20 2016 በሚቆየው ኤግዚቢሽን የተለያዩ የመንግስት የስራ ኃላፊዎች፣ ተቋማትና ግለሰቦች ጉብኝት እያደረጉበት ይገኛል።
የዓለማችን ረጅሙ ብስክሌት በጊነስ የክብረ ወሰን መዝገብ ላይ ተመዝግቧል። ብስክሌቱ 7.7 ሜትር ቁመት ያለው መነዳት የሚችል ብስክሌት ነው ተብሏል። ሀብታሙ ተክለስላሴ ስለዚሁ ብስክሌት ይነግረናል በተከታዩ ዘገባው።
ዓለም ይደነ
የውጭ ዜና። የእስራኤሉ መከላከያ ሚኒስትር ዮአቭ ጋላንት ሀገራቸው ድጋፍ በምታገኝበት ጉዳይ ዙሪያ ከአሜሪካ ከፍተኛ ባለስልጣናት ጋር ተወያዩ። የመከላከያ ሚኒስትሩ ወደ ዋሽንግተን ያቀኑት በኔታንያሁና ባይደን አስተዳደር መካከል ልዩነቶች እየሰፉ ነው በተባለበት በዚህ ወቅት ነው። ወንደሰን አፈወርቅ።
אנחנו מחויבים להצעה הישראלית.
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ሀገራቸው እያካሄደች ያለችውን ጦርነት ለማቆም አላሰቡም። እሳቸው ትናንት የሀገራቸው ፓርላማ ፊት ቀርበው ባደረጉት ንግግር ሶስት ዋና ዋና ጉዳዮችን ማንሳታቸውን አልጀዚራ በዘገባው አመላክቷል። ቀዳሚው ነገር አሜሪካ በፕሬዝዳንቷ በኩል ላቀረበችው የተኩስ አቁም እቅድ እስራኤል ቁርጠኛ መሆኗንና ሁሉንም በጋዛ ታግተው ያሉ ዜጎችን ወደ ቤታቸው እንደሚመልሷቸው ተናግሯል። ሌላኛው ደግሞ ሐማስ ሙሉ በሙሉ እስኪደመሰስ ድረስ ጦርነቱን ሀገራቸው እንደማታቆም ነው። ጠቅላይ ሚኒስትሩ በሶስተኛነት ቃላቸውን የሰጡት ደግሞ ኢራን የደቀነችውን ስጋት ለመቀልበስ ነው። ጠቅላይ ሚኒስትሩ ከሀገራቸው ሚዲያ ጋር ባደረጉት ቃለ ምልልስ ደግሞ በጋዛ ሀገራቸው ስታካሄደው የነበረው ከባዱ ውጊያ ወደ መጠናቀቁ መቃረቡን የተናገሩት። እሳቸው እንደሚሉት ወታደሮቻቸው የጋዛ ደቡባዊ ከተማ በሆነችው ራፋ ሲያካሂድ የቆዩትን የምድር ውጊያ በቅርቡ የሚያጠናቅቁ ይሆናል። ነገር ግን ይህ ማለት ጦርነቱ አበቃ ማለት አይደለም። ኔታንያሁ ከሌባኖሱ ሄዝቦላ ጋር ሀገራቸው ስለገባችበት ውጊያም ሲገልጹ በበርካታ ግንባሮች መዋጋት እንችላለን፣ ለዚያም ዝግጁ ነንም ብለዋል። እሳቸው የራፋ ውጊያ ጋብ ሲል የእስራኤል ወታደሮች ወደ ሌባኖስ ድንበር እንደሚዘዋወሩም ነው ያስታወቁት። ቤንያሚን ኔታንያሁ ይህንን የሚሉት ታዲያ ከአሜሪካ ጋር ያለመግባባት ውስጥ ባሉበት በዚህ ወቅት ነው። ከሰሞኑ እሳቸው የሚያደርጓቸው የአደባባይ ላይ ንግግሮች ከዋይት ሀውስ ጋር ያላቸውን ግንኙነት እያሻከረ ነው የሚሉ አስተያየቶች እየተሰሙ ነው። እሳቸው እሁድ ዕለት ባሰሙት ንግግራቸው እንኳ አሜሪካ መሳሪያ እየነፈገችን ነው ሲሉ ከሷታል።
אבל לפני כ-4 חודשים.
የዛሬ 4 ወር ገደማ በአስገራሚ ሁኔታ ከአሜሪካ ለእስራኤል የሚቀርበው መሳሪያ አቅርቦት አሽቆልቁሎ ነበር። ለረጅም ሳምንታት የአሜሪካ ወዳጆቻችንን የመሳሪያ አቅርቦታቸውን ፍጥነቱን እንዲጨምሩ ጠይቀናቸዋል።
ቤንያሚን ኔታንያሁ በቢሊዮን ዶላር የሚያወጣውን ይህንን የመሳሪያ አቅርቦት በቅርቡ አሜሪካውያኑ ያደርሱናል የሚል ተስፋ እንዳላቸውም ነው የተናገሩት። ታዲያ ይህ የእሳቸው ንግግር በዋሽንግተን ሰዎች ዘንድ ተቀባይነትን አላገኘም። የአሜሪካ ሰዎች ሰውየው ስለምን እንደሚያወሩም አላወቅንም ሲሉ ጭምር ነው የተናገሩት።
We generally do not know what he's talking about.
ታዲያ በእንዲህ ያለው ሁኔታ ውስጥ እያለ ነው የእስራኤሉ መከላከያ ሚኒስትር ዮአቭ ጋላንት ወደ አሜሪካ ያቀኑት። መከላከያ ሚኒስትሩ በቀጣይ ስለሚኖረው የአሜሪካና ሀገራቸው ግንኙነት ሊመክሩ ነው ዋሽንግተን የተገኙት። እሳቸው በዚያ ሲገኙ ዋሽንግተንና ቴልአቪቭ ያላቸው ትስስር ምን ያህል ዋጋ እንዳለው ሊያሳዩም አስበው ነው ተብሎላቸዋል። ታዲያ ዮአቭ ጋላንት ትናንት ከአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር ከመጋረጃ ጀርባ ሲመክሩ ከነበሩባቸው ጉዳዮች መካከል አንዱ ከጦርነቱ ማግስት የጋዛ መጻኢ እጣ ፈንታ ነው። የአሜሪካ መንግስት ቃል አቀባይ የሆኑት ማቲው ሚለር እንደሚሉትም ይህ ወሳኝ ጉዳይ ነው።
Have been quite consistent that for there to be
ሁሌም የምንለው ሐማስ የሚሸነፍ ከሆነ እሱን ማን ሊተካው ይችላል ለሚለው እቅድ ያስፈልጋል።
an enduring defeat of Hamas, there needs to be a plan for what replaces them.
እነሱን የሚተካው በፍልስጤማውያን የሚመራ መንግስት ሊሆን ይገባል።
And what replaces them needs to be Palestinian-led governance.
እቅዱ ሊተገበር የሚችል የደህንነት እቅድ መሆን አለበት።
It needs to be realistic security plans. It needs to be realistic reconstruction plans.
ሊተገበር የሚችል የመልሶ ግንባታ እቅድ መሆንም አለበት።
And that's what we continue to work towards with our Arab partners in the region, and as we continue to push the government of Israel to properly consider.
የእስራኤል መንግስትም በትክክል እንዲያጤነው ግፊታችንን ስንቀጥል በአካባቢው ካሉ የአረብ ወዳጆቻችን ጋር በቀጣይ የምንሰራውም ይህንኑ ነው።
ዋሽንግተን በተደጋጋሚ ጊዜ ከጦርነቱ በኋላ የጋዛ እጣ ፈንታ ምንድን ነው የሚለው ላይ እስራኤል ግልጽ እቅድን እንድታስቀምጥ ወትውታለች። የእንደዚህ አይነት እቅድ አለመኖሩ በሰርጡ ስርዓት አልበኝነትን ያሰፍናል፣ ቀውስንም ያስከትላል ስትል አስጠንቅቃለች። ዋሽንግተን እንደምትለው ሐማስ በጦርነቱ ቢሸነፍ እንኳ በቀጣይ በሰርጡ ዳግም ራሱን ማደራጀቱ አይቀርም። ታዲያ ዋሽንግተን በተደጋጋሚ ይህንን ትበል እንጂ በቴልአቪቭ በኩል ግን ይህንን ሊያሳይ የሚችል እቅድ አለመቅረቡን ነው መረጃዎች የሚያሳዩት።
ከአሜሪካ ውጭ ጉዳይ ሚኒስትር ጋር ምክክር ያደረጉት የእስራኤሉ መከላከያ ሚኒስትርም ከጋዜጠኞች ጋር በነበራቸው ቆይታ ስለዚህ ጉዳይ አላነሱም። ነገር ግን እሳቸው ከአሜሪካ ጋር የሚኖረው ትብብርና ወዳጅነት ለእስራኤል መጻኢ ጊዜ እጅግ ወሳኝ መሆኑን አስታውቋል። ዮአቭ ጋላንት በዋሽንግተን ከውጭ ጉዳይ ሚኒስትሩ በተጨማሪ ከፕሬዝዳንት ጆ ባይደን አማካሪዎች እንዲሁም ከሲአይኤ ዳይሬክተር ከሆኑት ቢል በርኒስ ጋር መገናኘታቸውን የሮይተርስ ዘገባ ያመላክታል። እስራኤል በጋዛው ጦርነት ከሐማስ ጋር በምትፋለምበትና ከሊባኖስ ጋር በምትጋራው ድንበር አካባቢ ከሄዝቦላ ጋር የተኩስ ልውውጥ በምታደርግበት በዚህ ጊዜ ከከፍተኛ ባለስልጣናቱ ጋር የተደረገው ምክክር ወሳኝ ስለመሆኑም ነው የእስራኤሉ መከላከያ ሚኒስትር የተናገሩት። በእስራኤልና ሄዝቦላ መካከል እየተካሄደ የሚገኘው ግጭት ወደ ሰፊ ጦርነት ሊያድግ ይችላል የሚል ስጋት አለም።
ኢቲቪ አራት ማዕዘን ተጠናቀቀ። የተከበራችሁ ተመልካቾቻችን ስለተከታተላችሁን እናመሰግናለን። መታሰቢያ ደረጀ የነበርኩ፣ በሰላም ዋሉ።
ታሪኩ እኔ፣ ወላጆቼ፣ አያቶቼ በተወለዱበት በአፍሪካ አህጉር ውስጥ በምትገኝ ስላለች አንዲት አገር ነው። ስለ ኢትዮጵያ ለትውልድ ሲነገር ቆይቷል። እኛ ሰዎች ከተፈጥሮና ከዛፎች አንድ እንደሆንን፣ ለእኛም መበልጸግ ለምን የኛ እርዳታ እንደሚያስፈልጋቸው የሚያስተምር ታሪክ ነው። ታሪኩ የዋርካው ታሪክ በመባል ይታወቃል። እንዲሁም አረንጓዴ አሻራ ይሰኛል።
ማስታወቂያ። ስድስተኛው የኢፌዴሪ የሕዝብ ተወካዮች ምክር ቤት በሶስተኛ ዓመት የሥራ ዘመኑ ሰኔ 4 ቀን 2016 ዓ.ም ባካሄደው 31ኛ ስብሰባው የ2017 በጀት ዓመት የፌዴራል መንግስት የበጀት ረቂቅ አዋጅ ቁጥር 25 2016ን ለዝርዝር እይታ ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ መርቷል። ቋሚ ኮሚቴው ረቂቅ አዋጁን አስመልክቶ ሰኔ 19 ቀን 2016 ዓ.ም ከጠዋቱ